በመንገድ ዳር ልማት ባህር ዳር ከተማን የመማሪያ ማዕከል ለማድረግ እንደሚሰራ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የባህር ዳር ከተማ አስተዳደር በዛሬው ዕለት ርዕሰ መስተዳደር አረጋ ከበደ በተገኙበት የከተማዋን የመንገድ ዳር ልማት የመጨረሻ ንድፍ እያስተዋወቀ ነው። ከተማ አስተዳደሩ ከባህር ዳር ዩኒቨርሲቲ ጋር በመተባበር ያዘጋጀው ንድፍ ርዕሰ መስተዳደሩን ጨምሮ የክልልና የከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው እየተዋወቀ የሚገኘው። በከተማዋ የመንገድ ዳር ልማት የንድፍ ትውውቅ ላይ በክብር እንግድነት የተገኙት የክልሉ ርዕሰ መስተዳደር አረጋ ከበደ በባህር ዳር ከተማ የሚጀመረው የመንገድ ዳር ልማት ብዙ የማይጠይቅ፣ በተፈጥሮ የታደለና ምቹ ከባቢ ነው ብለዋል። በክልሉ ዋና ዋና ከተሞች የመንገድ ዳር ልማቱ ተጠናክሮ እንደሚቀጥል ያወሱት ርዕሰ መስተዳድሩ ዓላማችን ባህር ዳር ከተማን የመማሪያ ማዕከል ማድረግ ነው ብለዋል። የከተማዋ መሪዎች ከሀገሪቷ መዲና የስራ ተሞክሮ በመውሰድ ቀን ከሌት እንዲሰሩም የስራ መመሪያ ሰጥተዋል። የመንገድ ዳር ልማቱ በአጭር ጊዜ ውጤታማ ለማድረግ እንዲቻል የአዲስ አበባ ከተማ አስተዳደር ባለሙያዎቹን ልምድ እንዲያጋሩ መላኩን ያወሱት ርዕሰ መስተዳድሩ ለአዲስ አበባ ከተማ አስተዳደርም ምስጋና አቅርበዋል። ርዕሰ መስተዳድሩ የአዲስ አበባ ከተማ አስተዳደር ልምድን የማጋራት ድጋፍ አብሮና ተቀራርቦ ለመስራት ያለንን ቁርጠኝነት ያመላከተም ነበር ብለዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ባህር ዳር በጣና ሐይቅና በአባይ ወንዝ መካከል የበቀለች ውብ ከተማ ናት ብለዋል። የመንገድ ዳር ልማት ንድፉ ከታላቁ የአባይ ወንዝ ድልድይ ግንባታ ምርቃት በኋላ የመጣ ተጨማሪ ውበት ስለመሆኑም ተናግረዋል። ባህር ዳር ከተማን ትንሽ ብናለማት ተፈጥሯዊ ውበቷ በቀላሉ መግለጥ የምትችል ከተማ ናት ያሉት ተቀዳሚ ምክትል ከንቲባው በጋራ በትብብርና በመናበብ ሰርተን የቱሪስት ማዕከል የሆነች ከተማን እንፈጥራለን ብለዋል።